በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአጣዬና አካባቢው የወደሙ ንብረቶችን መልሶ ለመገንባት ከ1.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። ከዚህ ውስጥም 1.1 ቢሊዮን ብሩ ለመልሶ ግንባታ የሚያስፈልግ ሲሆን ቀሪው ደግሞ ለአስቸኳይ ጊዜ ምላሽ እንደሚያስፈልግ በአጣዬ ከተማና በኦሮሞ ብሔረሰብ አስተዳደር ዞን የደረሰውን ጉዳት ለማጣራትና ለመገንባት የተቋቋመው የቴክኒክ ኮሚቴ ባቀረበው ሪፖርት አስረድቷል። በአካባቢው በደረሰው ውድመት 3073 ቤቶች የወደሙ ሲሆን በአጣዬ ከተማ ደግሞ 1529 ቤቶች ወድመዋልም ነው የተባለው። የዚህን ጉዳይ መግለጫ የተከታተለው ባልደረባችን ይስማው አደራው ነው። አሁን ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ይስማ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ሶዶ።
አጠቃላይ መረጃዎችን ለተመልካቾች ማድረስ ትችላለህ።
አመሰግናለሁኝ። እንግዲህ ያው ቀደም ብለህም አንተ መግቢያ ላይ ለማንሳት ሞክረሃል። በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞኖች ላይ ከፍተኛ የሆነ ግጭትና ሁከት ተነስቶ እነዚያ ንብረቶች መውደማቸው እናስታውሳለን። እኛም በቦታው ተገኝተን ከዚህ በፊት የነበረውን ሁኔታ ታዝበን ነበረ። እንግዲህ ዛሬ ደግሞ በዚህ አካባቢ ያለውን ውድመት የሚያጠናና በመልሶ ለመገንባት የሚያስችል technical ኮሚቴ ተቋቁሞ ጥናት ሲያደርግ መቆየቱ ነው ዛሬ በሪፖርት ሲነሳ የነበረው። በዚህ ሪፖርት ላይ እንግዲህ በርካታ ነጥቦች ናቸው ሲነሱ የነበረው። በእነዚህ ሁለት ዞኖች ላይ ትኩረቱን አድርጎ የሚያጠናው የ technical ኮሚቴ በዋናነት ዛሬ ሪፖርቱን ያቀረበው በሰሜን ሸዋ ዞን በአጣዬ አካባቢ ያለውን ውድመት ነው በዋናነት ማለት ነው። እንግዲህ ከዚህ ጋር ተያይዞ ከፍተኛ የሆነ የመሰረተ ልማት ውድመት፣ የግለሰቦች ሆቴሎች፣ ከፍተኛ የሆኑ የአገልግሎት ሰጪ ተቋማትም መውደማቸው ሲነሳ ነበረ። የሰዎች ሕይወትም ጠፍቷል በዚህ ማለት ነው። እንግዲህ ከ281 በላይ ዜጎች ሕይወታቸው አልፏል። ከ197 በላይ ሰዎች ደግሞ ጉዳት ደርሶባቸው ሕክምና እየተደረገላቸው እንዳሉም በሪፖርቱ ተነስቷል ማለት ነው። 3073 የሚሆኑ ቤቶችም ወድመዋል በዚህ በሰሜን ሸዋ ዞን ብቻ ማለት ነው። ከዚህ ውስጥ ደግሞ 1783 የሚሆኑ ቤቶች በአጣዬ ከተማ ላይ ብቻ የወደሙ እንደሆኑ ነው ሲነሳ የነበረው። ከዚህ ጋር ተያይዞ ይህንን ከተማና አካባቢውን ለመገንባት ምን ያክል ገንዘብ ያስፈልጋል የሚለውም በዚህ ሪፖርት ላይ ሲነሳ ነበር ማለት ነው። እንግዲህ ከ1.53 ቢሊዮን ብር በላይ እንደሚያስፈልግ ነው ሪፖርቱ ላይ ሲነሳ የነበረው። ከዚህ ጋር ተያይዞ የኮሚቴው ምክትል ሰብሳቢ ያስተላለፉት መልእክት አለ። እሱን ተከታትለን እንመለስ።
በአይነት ደረጃ የተቀመጠ አለ። በገንዘብ ደረጃ ወደ 354 ሚሊዮን ተቀምጧል። በአይነት ደረጃ ደግሞ በኩንታል ወደ 19.6 ሜትሪክ ቶን እህልና ወተት ደግሞ ወደ 351 ሺህ ኪት፣ በካርቶን ብስኩት ደግሞ 117 ካርቶን ያስፈልጋል እና ይሄ ለአስቸኳይ ጊዜ ምላሽ የሚሆኑ ሀብቶች ናቸው። እነዚህ ሀብቶች ለአስቸኳይ ጊዜ ምላሽ የሚሆኑ ሀብቶች ናቸው። ለመልሶ ማቋቋም 1.1 ቢሊዮን ብር ያስፈልጋል። ለመልሶ ማቋቋም ማለት ነው። 1.1 ቢሊዮን ብር ያስፈልጋል። አጠቃላይ ለሁለቱም እቅድ 1 ቢሊዮን 538 ሚሊዮን 497 ሺህ 366 ብር ያስፈልጋል። ሌሎቹ በ item የተገለጹት እንደተጠበቁ ነው።
ይህን ውድመት ተከትሎ እንግዲህ ከፍተኛ የሆኑ ዜጎች ደግሞ ቀያቸውን ለቀው የአካባቢያቸውን ለቀው የሄዱበት ሁኔታ አለ፣ ወይም ቀያቸውን ለቀው የተፈናቀሉበት ሁኔታ እንዳለም ሲነሳ ነበረ። በተለይ ደግሞ ቤታቸው ሙሉ በሙሉ የወደመባቸው ሰዎችም እንዳሉ ሲነሳ ነበረ። በአካባቢው ላይ የደረሰው ውድመት እንግዲህ ከመሰረተ ልማት ጀምሮ እስከ ግለሰቦች መኖሪያ ቤት ድረስ ውድመትን ያስተናገደ ነበር። እንግዲህ እንደምናስታውሰው ከዚህ ጋር ተያይዞ በከፍተኛ ሁኔታ ደግሞ መጠለያዎች የሚያስፈልጓቸው በተለይም ክረምቱ ከመምጣቱ ጋር ተያይዞ ክረምትን ሊቋቋም የሚችል በጊዜያዊነት ቋሚ የሆነ ቤት እስኪሰራላቸው ድረስ የተሻለ ከድንኳን የተሻለ መጠለያ እንዲኖር የማድረግ ስራ እንደሚያስፈልግም ሲነሳ ነበረ። ከዚህ ጋር ተያይዞ ምን ያክል ዜጎች ናቸው ይህን እንደዚህ አይነት መጠለያ የሚያስፈልጋቸው የሚሉ ነጥቦችም ሲነሱ ነበረ። ከዚህ ጋር ተያይዞም የተላለፉ መልእክቶች አሉ። እነሱን እንከታተል።
ወደ 6000 ዜጎች አሉ የተፈናቅለው ጊዜያዊ መጠለያ ውስጥ ሊገቡ የሚችሉ ማለት ነው። አጣዬ ላይ የተፈናቀሉ ግን መኖሪያ ቤት የሌላቸው ተመልሰው ቤታቸው ውስጥ ሊገቡ የማይችሉ አሁን በተለያዩ አካባቢዎች እስከ ላይ ድረስ እስከ ደገው ድረስ ላይ በትንንሽ መጠለያ ውስጥ ያሉ ማለት ነው። እነሱን ወደ ማዕከል ወደ አጣዬ የመሳብ እንትን እየተሰራ ስለሆነ እሱ አካባቢዎች ላይ ጊዜያዊ በቆርቆሮ በቆርቆሮ መስራት ብንችል በሚል እሳቤ ነው። ቆርቆሮ በቆርቆሮ እንስራላቸውና በችፑድ ከፋፍለን ወደ 6000 እንግዲህ 1200 ቤተሰብ ነው ቢሆነው እንኳን በአምስት እንኳን ብናስበው 1200 አካባቢ ነው የሚሆነው። ሸዱ ለሌላ ለጥቃቅን ማምረቻም ልንጠቀምበት እንችላለን በኋላ ግን ለጊዜው ግን ቤቱ እስከሚሰራላቸው ድረስ እነዚህን ሰርተን ብናሳልፍ፣ ምክንያቱም አሁን ድንኳን በተለያዩ አካባቢዎች ላይ እየሰራን በበጋው እያሳለፍንበት የነበሩ በጎንደርም ያለው፣ በዳባትም፣ በዚህ በቻግኒም ያለው ክረምቱን የሚቋቋም አይደለም። ድንኳን በተፈጥሮ ከባድ ነው ለክረምት። ለእኛ ሀገር ዝናብ ደግሞ ከበድ ስለሚል፣ በተለይ የቆላ ዝናብ ደግሞ ከበድ ስለሚል በዛ ብናደርጋቸው፣ እዛ አድርገን ቤቶቹ ሲሰሩላቸው ወደዛ ማስገባት ብንችል በሚል እሳቤ ለእነዚህ ዜጎች ቆርቆሮ በቆርቆሮ ጊዜያዊ ቤት ብንሰራላቸው።
እንግዲህ እርዳታውን ለማጠናከር የተላለፉ ድጋፎች ካሉ ምን ይመስሉ ነበረ?
ያው እንግዲህ በዚህ ሪፖርት በቀረበበት ወቅት ላይ የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገርም ተገኝተው ነበረ። ሌሎችም ከፍተኛ የክልሉ የስራ ኃላፊዎች ነበሩ። በዚህ ላይ እንግዲህ በክልሉ ላይ በተለያየ ምክንያት እነዚህ የእርዳታ እጆችን የሚጠባበቁ በርካታ ሰዎች እንዳሉ ሲነሳ ነበረ። እነዚህን ለማቋቋም እየተሰራ ባለበት ስራ ይሄኛው ደግሞ መከሰቱ ከፍተኛ ችግር እንደፈጠረም ሲነሳ ነበረ። በአጠቃላይ ግን አሁን ያለውን ችግር ለመፍታት እነዚህ በተጠናው መንገድ ሁሉም ከተባበረ፣ ከመንግስትም የስራ ኃላፊዎችና ከመንግስትም ኃላፊነት ባለፈ ግለሰቦችም የራሳቸውን አስተዋጽኦ ማድረግ ከቻሉ የክልሉ ላይ ያለውን ተረጂዎችን ማሳደር የማንችልበት አቅም መፍጠር እንችላለን፣ እነዚህን ተረጂዎች በቀጣይ ዓመት እንዳይኖሩ ማድረግ እንችላለን የሚል ሀሳብም ሲነሳ ነበረ። ከዚህ ጋር አያይዘውም የክልሉ ርዕሰ መስተዳድር ያስተላለፉት መልእክት አለ፣ እሱን እንከታተል።
ዝናብ ወቅት ነው። አሁንም የዕለት እርዳታ የሚፈልጉ ሰዎች አሉ። ጊዜው የእርሻ ወቅት ነው። ወደ እርሻ ስራ መግባት መቻል አለባቸው ዜጎቻችን። ስለዚህ ይህን ስራ በፍጥነት ከሰራ ነው ምናልባትም በሚቀጥለው ዓመት ተረጂ ወገኖች ላናሳድር እንችላለን። አለበለዚያ የሚቀጥለው ዓመት ስራችን እርዳታ የሚፈልጉ ዜጎችን በመጠለያ ጣቢያ አስቀምጠን ነው የምንጠብቀው ማለት ነው። ስለዚህ ይህ አካባቢ ደግሞ በእርሻ ስራ የሚተዳደር ውጤታማ አርሶ አደር ያለበት፣ በአትክልትና ፍራፍሬ፣ በእንስሳት እርባታ በመሳሰሉት ተሰማርቶ ውጤት የሚያመጣ አርሶ አደር ያለበት ነው። ስለዚህ ቶሎ አርሶ አደሩን ወደ ስራ ማስገባት አለብን ማለት ነው።
እንግዲህ በመጨረሻም እንደነዚህ አይነት ችግሮችን ለመፍታት የሁሉም ትብብር እንደሚያስፈልግ ነው መልእክቱ ሲተላለፍ የነበረው። ከዚህ ባለፈ የ technical ኮሚቴው ምክትል ሰብሳቢ አናግሬያቸው ነበር። እኔም በግሌ አሁን ላይ ያለው ለውጥ ምን ይመስላል፣ መጀመሪያ እኛ ሄደን በጎበኘንበት ወቅት ሰዎቹ የመመለስ ፍርሃት ነበረባቸውና አሁን ላይ ምን አይነት ለውጥ አለ ባደረጋችሁ ጥናት የሚል ሀሳብ አንስቼላቸው ነበረ። በእርግጥ አሁንም ስጋቱ እንዳለ ቢሆንም ከበፊቱ በተሻለ እነዚህ awareness የመፈጠሩ እድል ሰፊ በመሆኑ አሁን ላይ የተሻለ ለውጥ እያለ ነው፣ ሰዎቹ እየተመለሱ ነው ያለው የሚል ሀሳብን አንስተውልኛል።
እየተመለሱ ነው።
በአጠቃላይ ግን እንደነዚህ አይነት ችግሮችን በቀላሉ ለመፍታት የሁሉም ትብብር እንደሚያስፈልግ ነው ያነሱልኝ። ሶዶ።